ከቤተሰቦቹ ሶስት ሰዎች ቦክሰኛ ናቸው፣ አባቱና ሁለት አጎቶቹ። ታዲያ እሱም ይህን ሕይወት ለመከተል በ1 ዓመት ከ8 ወሩ ጓንት አጠለቀ። አባቱ በአደገኛ እጽ አዘዋዋሪነት ተከሶ ወደ ወህኒ ቤት ገባ። ለዚህ ታዳጊ በሕይወቱ የቀረው አንድ ብቸኛ ነገር ቡጢ ነበር። ከሱ ጋር ተወዳጀ። ውሎ አዳሩን ለብቸኛ ወዳጁ የቦክስ ስፖርት ሰጠ። እሱም አላሳፈረውም። ከሰውና ከስፖርተኞች ሁሉ በላይ አደረገው። የመጀመሪያው 1 ቢሊዮን ዶላር ሀብት ያከማቸ ስፖርተኛ፣ በቦክስ ታሪኩ በ professional ደረጃ በ ring ውስጥ ያልተሸነፈ፣ ሁሉንም ፍልሚያዎች በአሸናፊነት ያጠናቀቀ ጀግና ተፋላሚ ፍሎይድ ጆይ ሜይዌዘር ጁኒየር። የካቲት 24 1977 በአውሮፓውያኑ አቆጣጠር በግራንድ ራፒድስ ሚችጋን ተወለደ። ፍሎይድ ሜይዌዘር ሲኒየር አባቱ ጄፍና ሮጀር ሜይዌዘር ደግሞ አጎቶቹ በቦክስ ስፖርት ዓለም ከሚታወቁ ስሞች ውስጥ የሚካተቱ ናቸው። አባቱ በ ring ውስጥ ተፋልሟል። ብዙዎች በመከላከል ብልሃቱ ያውቁታል። በፍልሚያ ወቅት በሚለብሳት pink color ኮፍያ ተነስተው ፒንክ የሚል ቅጽል ስም አውጥተውለታል። የሜይዌዘር አባት ምንም እንኳን ጎበዝ ተፋላሚ ቢሆንም በደረሰበት sarcoidosis በተባለ በሽታ ሳይወድ በግድ ቦክስን ለማቆም ተገደደ። ታዲያ በጊዜ ለማቆም የተገደደበትን ስፖርት ልጁ እንዲቀጥለውና እርሱ ያላሳካቸውን ክብሮች በልጁ ለማየት በማሰብ ያንን ጨቅላ ልጁን ገና 2 ዓመት ሳይሞላው ከቦክስ ሕይወት ጋር አስተዋወቀው።
My dad is a genius.
አባቴ በጣም genius ሰው ነው።
Is a great
አባቴ በጣም ታላቅ ሰው ነው። በጣም አቋም ያለው ጽኑ ሰው። እናም ሁልጊዜ ከምንም ነገር በፊት እሱን ነው የማስቀድመው። ፍሎይድ ሜይዌዘር ጁኒየር በጎን ስፖርቱን በጎን ደግሞ ትምህርቱን እያስኬደ ቆይቶ በኦታዋ ሂልስ High School እያለ ትምህርቱን አቋርጦ ሙሉ ለሙሉ ፊቱን ወደ ቦክስ ሕይወት አዞረ። በዚህ መሃል ቤተሰቦቹ ይለያያል። አባቱ ጋር ትንሽ ከቆየ በኋላ ኑሮ ከአባቱ ጋር ስላልተመቸው ወደ እናቱ ዘንድ ወደ ኒው ጀርሲ ያቀናል። ነገር ግን በዛም ኑሮ ከጠበቃት በታች ሆና ነው ያገኛት። በአንድ መኝታ ቤት ውስጥ ለሰባት መተኛት ግዴታው ነበር። አንዳንዴ መብራት እንኳን እንደማይኖራቸው ሜይዌዘር ስለ ልጅነት ትዝታው ሲያወራ ይናገራል። አባትና እናቱ ተስማምተው በጋራ ለመኖር ይመለሳሉ። ነገሮች ግን እንደ በፊቱ ሊሆኑ አልቻሉም። አደገኛ እጽ የሚያዘዋውረው አባት ዘወትር ለቤተሰቦቹ ስጋት ሆነ። ከዛም አልፎ የሄሮይን ሱሰኛ ለሆነችው እናቱ እጹን የሚሸጥላት አባቱ ሆኖ ተገኘ። በመሃል አባቱ እጽ ሲያዘዋውር ተይዞ 5 ዓመት ተፈርዶበት ወደ እስር ቤት ይገባል። አሁን በፍሎይድ ሜይዌዘር እጅ የቀረው የቦክስ ጓንቱ ብቻ ሆነ። ታዲያ ከልጅነት ጀምሮ ያደገበትን የቦክስ ስፖርት ወደ ገንዘብና ምግብ መቀየር ብቸኛ አማራጩ እንደሆነ የተረዳው ይህ ታዳጊ ውሎ አዳሩን በዛ አደረገ። የቦክስ ዓለምም ፍሎይድ ሜይዌዘር ጁኒየርን ወይም Pretty Boy ን ተዋወቀች። ሜይዌዘር በአማተር ደረጃ የ National Golden Glove Championship ን በአውሮፓውያኑ 1993፣ 1994 እና 1996 አሸንፏል። ከአባቱ የወረሰው የመከላከል ጥበብ ብዙ እንዳይጎዳና በ ring ውስጥ ቶሎ እንዳይዳከም ያስቻለው ሲሆን ቅጽል ስሙ የነበረውን Pretty Boy የሚለውንም ስያሜ አስገኝቶለታል። ሜይዌዘር በዛ በታዳጊነት ጊዜው የነበረው ክህሎትና አቅም እንዲሁም ብልሃት ብዙዎችን ያስደነቀ ነበር። ከሱ በዕድሜ የሚበልጡትን ሁሉ በ ring ውስጥ ከመርታት ወደ ኋላ አላለም። Pretty Boy በአማተርነት ካደረጋቸው ፍልሚያዎች ውስጥ 84ቱን በአሸናፊነት ሲያጠናቅቅ የተሸነፈው ግን በስምንቱ ብቻ ነበር። በ1996ቱ የአትላንታ ኦሎምፒክ ከተሳተፉት አሜሪካዊ ቦክሰኞች አንዱ ሜይዌዘር ነበር። በመጀመሪያ ፍልሚያው የካዛኪስታኑን ባክቲየር ቴሌጋኖፍን 10-1 በሆነ ነጥብ አሸነፈ።
በሁለተኛው ፍልሚያ የአርመኒያውን ቦክሰኛ አርቱር ጎቨርጊያን፣ በሩብ ፍጻሜው ደግሞ የ19 ዓመቱ ሜይዌዘር የ22 ዓመቱን ኩባዊ ሎሬንዞ ኤሬጎንን በማሸነፍ በ20 ዓመት ውስጥ የመጀመሪያው አሜሪካዊ ቦክሰኛ ሆነ። በግማሽ ፍጻሜ የቡልጋሪያውን ቶዶሮቭን የገጠመ ቢሆንም በፍልሚያው ተረትቶ በኦሎምፒክ ሶስተኛ ደረጃን በመያዝ የነሐስ ሜዳሊያን አገኘ። በፍልሚያው አሰልጣኞቹና የቡድን አጋሮቹ የሜይዌዘር ነጥብ በትክክል አልተቆጠረም ሲሉ ቅሬታ ቢያቀርቡም ተቀባይነት ግን አላገኙም ነበር። ፍሎይድ ጆይ ሜይዌዘር ጁኒየር የመጀመሪያውን professional bout እንደ አውሮፓውያን አቆጣጠር 1996 ጥቅምት 11 ሮቤርቶ አፖዳካን በሁለተኛው ዙር በዝረራ በመርታት አሸነፈ። ሜይዌዘር አባቱ እስር ቤት በመሆናቸው ምክንያት በአጎቱ መሰልጠን ከጀመረ ጥቂት ዓመታትን አሳልፏል። በአጠቃላይ ከ1996 እስከ 1998 ድረስ ያደረጋቸውን ግጥሚያዎች አብዛኛዎቹን በ knockout ና technical knockout በማሸነፍ በብዙዎች ዘንድ ተወዳጅና በተጋጣሚዎች ደግሞ ተፈሪ እንዲሆን አስቻለው። ከ5 ዓመት እስር በኋላ አባቱ ተፈቱ። ሜይዌዘርም በድጋሜ በአባቱ መሰልጠን ጀመረ። Ring ውስጥ የሚያዩት ሁሉ በሱ መደነቅ ልምዳቸው ሆነ። Commentator ኦች ድንቅ ብቃቱን በማየት የወደፊቱ የቦክስ ስፖርት legend እሱ እንደሆነ መሰከሩ። Professional ሕይወትን ከጀመረ ከ2 ዓመት በኋላ በ1998 በወቅቱ የ super featherweight ቁጥር 1 ተፋላሚ የነበረውን ጂናሮ ሄርናንዴዝን በ ring አስተናገደ። በስምንተኛው ዙርም በዝረራ አሸነፈው። በዚህም በ super featherweight ሄርናንዴዝን ያሸነፈ የመጀመሪያው ሰው ሆነ። እስከዛ ሰዓት ድረስ በዛ ምድብ ሄርናንዴዝ ተሸንፎ አያውቅም ነበር። ከግጥሚያው በኋላ የሜይዌዘር ተፋላሚ እንዲህ አለ። "አሸንፎኛል። በጣም ፈጣን ነው፣ ብልህ ነው። ሁልጊዜም ፈጣን እንደሆነ አስብ ነበር። አከብረዋለሁ። ትክክለኛ ሻምፒዮን እሱ ነው" ሲል ሜይዌዘርን በክብር አሞካሽቶታል። አሁን የዛ ምስኪን ታዳጊ ታሪክ ተቀይሯል። የዓለም አይኖች ወደ እሱ ዞሩ። ገንዘብ፣ ዝናና ምቾት ተከታትለው ወደ እሱ ዘለቁ። ሜይዌዘር በቦክስ ታሪክ ቀዳሚ የተባሉትን ሁሉ ተፋልሞ አሸንፏቸዋል። ከእነሱም ውስጥ በወቅቱ የ World Boxing Council ሻምፒዮንና የ lightweight ቁጥር 1 የነበረውን ጆዜ ሉዊስ ካስቲሎን ሁለት ጊዜ ተፋልሞ በሁለቱም ድል ተቀዳጅቷል። በ2005 በቦክስ ዓለም ቀዳሚው እሱ መሆኑን ያስመሰከረበትን ሌላኛውን ፍልሚያ ከአርቱሮ ጋቲ ጋር አደረገ። ብዙዎች የቦክስ አፍቃሪያን ካለመሸነፉ የተነሳ ሜይዌዘርን ጠልተውታል። በዚህም ሜይዌዘርን ጠልተው ጋቲን ደገፉ። እሱ ግን በዚህ ብዙ ቅር አልተሰኘም። እንደውም ይበልጥ ይጠሉት ዘንድ ማሸነፉን ቀጠለ። ምክንያቱም እሱን ይጥሉት እንጂ ገንዘብ ከፍለው የእሱን ፍልሚያ ከማየት ወደ ኋላ አላሉ። ከጋቲ ጋር ባደረጉት ፍልሚያ ምንም እንኳን ተጋጣሚው የዋዛ ባይሆንም የሜይዌዘርን የመከላከል አቅምና የማጥቃት ፍጥነቱን እንዲሁም የጡንቻዎቹን ኃይል መቋቋም ግን የሚቻል አልሆነም። ጋቲ ከስድስት ዙሮች በኋላ እጅ ሰጠ። ሜይዌዘር በ technical knockout ጋቲን አሸነፈ። ሜይዌዘር ወደ ከፍታው መጨረሻ የወጣበትን ግጥሚያ በ2007 አደረገ። እስካሁን ድረስ 38 ፍልሚያዎችን ተፋልሞ 38ቱንም አሸንፏል። ነገር ግን እንደዚህኛው አሸናፊነት አይሆኑም። ይህ fight የሚደረገው ከ World Boxing ሻምፒዮንና ከ light middleweight ባለክብሩ The Golden Boy ኦስካር ዴላሆያ ጋር ነው። ግንቦት 5 2007 የፍልሚያው ቀን ነው። ከግጥሚያው ቀደም ብሎ በርካታ ተመልካች ድጋፋቸውን ለ The Golden Boy ኦስካር ዴላሆያ ገለጹ። ራሱ ዴላሆያም በቴሌቪዥን ቀርቦ ለሜይዌዘር ያለውን ንቀት ልጅ ነው፣ ገና ይቀረዋል ሲል ተናገረ። ቀኑ ደርሶ በርካታ ሺህ ደጋፊዎች በተሰበሰቡበት ሜይዌዘርና ዴላሆያ በየተራ ወደ ring ኡ ዘለቁ። በዛ ጩኸት መሃል የማስጀመሪያው ደውል ተሰማ። ኦስካር ገና ከመጀመሩ ለሜይዌዘር ፈተና ሆነበት። ነገር ግን በዛ አልዘለቀም። ሜይዌዘር በነዛ ጠንካራ እጆቹ ፍጥነቱን ተጠቅሞ ማጥቃት ጀመረ።
ኦስካርም ለዚህ አይበገሬ ጀግና እጁን ሰጠ። ሜይዌዘር ስድስተኛውን title ና በእይታ መጠን የሚከፈለውን የክፍያ መጠን ሪከርድ ሰበረ። ከዚህ በኋላ የማስመሰክረው ነገር የለም በማለት ከቦክሱ ራሱን አገለለ። ራሱን ከቦክስ ስፖርት ካገለለ በኋላ አንድ ታላቅ ፍልሚያ ለማድረግ ተመለሰ። የፍልሚያው ትኬት መሸጥ በጀመረበት በመጀመሪያዎቹ 60 ደቂቃዎች ውስጥ ተሽጦ አለቀ። ፍጥጫው Undefeated ተብሎ ተሰየመ። ምክንያቱም ደግሞ የሁለት ተሸንፎ የማያውቁ ቦክሰኞች ፍጥጫ ስለሆነ። በርካታ ሺህ ታዳሚዎች፣ ታዋቂ ሰዎች ጭምር በተገኙበት ሐምሌ 28 2007 የሁለቱ ያልተሸነፉት ሰዎች ፍጥጫ በሜይዌዘር አሸናፊነት ተጠናቀቀ። ከዛም በድጋሜ ፊቱን ወደ ማስታወቂያ ሥራ ለማዞር በማሰብ ከቦክስ ሕይወት ተለያየ። ከቦክስ ስፖርት ካገለለ ከ21 ወራት በኋላ ተመልሶ በተለያዩ ጊዜያት ታላላቅ ፍልሚያዎችን ተፋልሟል። ከነሱ ውስጥ ከአየርላንዳዊው mixed martial art ተፋላሚ ኮኖር ማክግሬገር ጋር ያደረገው The Money Fight የተሰኘው ፍልሚያና ማኒ ፓኪያኦ ጋር የተፋጠጠበት The Fight of the Century ወይም Battle for Greatness ተጠቃሾቹ ናቸው። ሜይዌዘር በ professional የ boxing ሕይወቱ 50 ፍልሚያዎችን ተፋልሞ ካለምንም መሸነፍ 50ውንም በድል አድራጊነት አጠናቋል። 27ቱን በ knockout፣ 23ቱን ደግሞ በውሳኔ። ልጅነቱንና ታዳጊነቱን ለቦክስ ስፖርት የሰዋው Pretty Boy ፍሎይድ ጆይ ሜይዌዘር ጁኒየር ስሙን በወርቅ መዝገብ ላይ አጽፎ ታሪክ ሰርቷል። በተደጋጋሚ ሕይወትን አሸንፎ ከከፍታው ቆሟል። ለፍልሚያ ወደ ring ሲገባ የሚፋለመው ተጋጣሚውን ብቻ ሳይሆን ሕይወትንም ጭምር ነበር። በዚህም ከነበረበት ሕይወት ራሱንና ቤተሰቦቹን አላቆ በአሸናፊነት ተሰይሟል።
I must always give thanks to the man above. Always first. Because without God, all this wouldn't be possible.